እንግዲህ ማለት ከእሷ ጋር መጀመር ይፈልግ አይፈልግ ያው የውስጡን ባላቅም እንጂ አቤል ደግሞ በየትኛውም ሴት እንዲጎዳ አልፈልግም። በዚህ ሰዓት እየጠነከረበት ባለበት ሰዓት እንዲጎዳ አልፈልግም። ማሂም ደግሞ እንደምታውቁት ባለውለታችን ናት። በቃ ደስ የምትል ቆንጆ የምትወደድ ልጅ ናት። እንጃ ምንም የሚጠላ ነገር የላትም። ባህሪዋ ምናምን በጣም ደስ የምትል ልጅ ናት እና እኔ እንጃ እኔ ምን ማድረግ እንዳለብኝ ራሱ ምን ብዬ ልንገራችሁ? እኔ እንጃ እኔም ግራ ተጋብቼ እናንተንም ግራ አጋባችሁ። በጣም ግራ በመጋባት ውስጥ ነኝ። እኔ እንጃ እኔ ራሱ አንዳንዴ ማስከፋ ይመስለኛል። እንጃ አቤል ስስ ልብ ነው ያለው በጣም። እኔ ያለበት ነገር ስለማቅ እንኳን ማሂ እንኳን ሌላ ሴት አይደለችም። እኔ ራሱ በዚህ ሰዓት ፍቅረኛው መሆን አልፈልግም። ምክንያቱም አቤል ያለበትን ነገር ሁኔታውን በሙሉ ስለማቅ እኔ እንጃ አቤል እንዲሰበር አልፈልግም።
እንዴት አድርጌ የሆዴን ላሳይ፣ ምን ቃል ተናግሬ ፍቅሬን ልግለጽልህ?
ጨነቀኝ ጠበበኝ ጠፋኝ የምልህ፣ እወቅልኝ ባክህ እንደምወድህ።
ሰላም ሰላም የአቤላ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። እናንተም በያላችሁበት ሰላማችሁ ይብዛ፣ ደህና እንደሆናችሁ ተስፋ አደርጋለሁ። ዛሬ በጣም ደብሮኝ ነው የመጣሁት። እንጃ ለምን እንደሆነ አላውቅም። ማሂ እንደዛ ስላለች መሰለኝ በየትኛው መንገድ እንደሆነ ባላውቅም ያው መቼስ ፍቅረኛሞች ለመሆን አስባ ይመስለኛል ፍቅረኛ ያለው ወይ ብላ የጠየቀችኝ እና ዛሬ ትንሽ ደብሮኛል። ለምን እንደሆነ ራሱ ግራ ተጋብቻለሁ። እና ማሂ አንደኛ በጣም የዋህ ናት፣ ደስ የምትል ልጅ ናት። እናንተም በትንሹም ቢሆን አይታችኋታል። ደስ የምትል ተግባቢ ናት እና በጣም የዋህ ናት። የምር ሰው ለእኔ እንጃ ለሌላ ሰው የማያደርገውን ነገር ነው ለእኛ ለማታውቀው ሰው ያደረገችልን እና በቃ የእሷ በጣም ጥሩ ልጅ ናት እና እሷን ደግሞ ማስቀየም አልፈልግም በዚህ ሰዓት። እንጃ ትንሽ ጨንቆኛል። ምን ማለት እንዳለብኝም ማድረግም እንዳለብኝ ግራ ገብቶኛል እና እውነቱን ለመናገር እንጃ እሷ ባሰበችው መንገድ ባይታወቁ ምናምን ደስ ይለኛል። እውነቱን ለመናገር ሳላሻችሁ እና እንጃ አሁን ከራሴ ጋር ግብ ግብ ውስጥ ነኝ። እንትን ልበል አልበል እያልኩኝ ማለት ነው። በጣም ግራ ገብቶኛል እና እኔ እንጃ አቤልም በጣም የዋህ ነው እንደምታዩት በጣም የዋህ ሰው ነው እና በየትኛውም ሰው እንዲጎዳ ደግሞ አልፈልግም። እንግዲህ ማለት ከእሷ ጋር መጀመር ይፈልግ አይፈልግ ያው የውስጡን ባላቅም እንጂ አቤል ደግሞ በየትኛውም ሴት እንዲጎዳ አልፈልግም። በዚህ ሰዓት እየጠነከረበት ባለበት ሰዓት እንዲጎዳ አልፈልግም። ማሂም ደግሞ እንደምታውቁት ባለውለታችን ናት። በቃ ደስ የምትል ቆንጆ የምትወደድ ልጅ ናት። እንጃ ምንም የሚጠላ ነገር የላትም። ባህሪዋ ምናምን በጣም ደስ የምትል ልጅ ናት እና እኔ እንጃ እኔ ምን ማድረግ እንዳለብኝ ራሱ ምን ብዬ ልንገራችሁ? እኔ እንጃ እኔም ግራ ተጋብቼ እናንተንም ግራ አጋባችሁ። በጣም ግራ በመጋባት ውስጥ ነኝ። እኔ እንጃ እና ማሂ በየትኛው መንገድ እንጃ ልታናግረው እንደፈለገች ብዙም ግልጽ አልሆነልኝም። ግን እኔ እንደሚመስለኝ ያው ፍቅረኛ የለውም ምናምን ብላ ስለጠየቀችኝ በዚህ ሰዓት አቤላ እንዲጎዳ አልፈልግም። እሷ ትጎዳዋለች ምናምን ማለት ሳይሆን እሷ በጣም የዋህ ልጅ ናት፣ ጥሩ ልጅ ናት። ግን አቤላ እንደምታውቁት በትንሽ ነገር ነው የሚሰማውም ደስተኛ የሚሆነውም እና አቤላ እንዲጎዳ ደግሞ አልፈልግም። ማሂ በየትኛው መንገድ ልታወራው እንደፈለገች ብዙም ባይገባኝም ግን ፍቅረኛ አለው ወይ ብላ ስለጠየቀችኝ ደንግጫለሁ። እንጃ ግራ በመጋባት ውስጥ ነኝ። መቼስ ፍቅረኛ አለው ካለችኝ ይገባቸዋል መቼስ እና እኔ እንጃ ምናልባት እኔ በዚህ ሰዓት አቤላ በጣም ነው የሚከፋው፣ በጣም ነው የሚሰበረው። እየጠነከረበት ባለበት ሰዓት ማንም ሰው እንዲጎዳው አልፈልግም። እንኳን ሌላ ሰው ቀርቶ እኔ ራሱ ማስከፋው ይመስለኛል። አንዳንዴ የሆነ ነገር ስናወራ ምናምን በጣም የሚሰማው ሰው ስለሆነ እኔ ራሱ አንዳንዴ ማስከፋው ይመስለኛል። እንጂ አቤል ስስ ልብ ነው ያለው በጣም። እኔ ያለበት ነገር ስለማቅ እንኳን ማሂ እንኳን ሌላ ሴት አይደለችም። እኔ ራሱ በዚህ ሰዓት ፍቅረኛው መሆን አልፈልግም። ምክንያቱም አቤል ያለበትን ነገር ሁኔታውን በሙሉ ስለማቅ እኔ እንጃ አቤል እንዲሰበር አልፈልግም። የምሬ ነው። በቃ ደስ የሚል እኔ ብችል ማድረግ አልችልም እንጂ ብችል በቃ ኖሮኝ ባደርግለት ደስ ይለኝ ነበር። የሆነ ደስ የሚል ህይወት ቢኖር በጣም ደስ ይለኛል። እኔ አቤል በቃ እንዲጎዳብኝ አልፈልግም። የምሬ ነው። በዚህ ሰዓት ለአቤላ ኖሮኝ ራሱ ብዙ ነገር አሟልቼለት በዚህ ሰዓት አቤላ ደስተኛ ሆኖ እንዲኖር ነው የምፈልገው። እኔ እንጃ አላውቅም። በቃ ግራ በማጋባቱ ስሜት ነኝ እና ማሂም ደግሞ ታውቃላችሁ የጭንቅ ቀን ደራሻችን ናት። ቆንጆ ናት፣ ደስ የምትል ልጅ ናት። በጣም የዋህ ናት። የምር በትንሽ ጊዜ ቢሆንም ያገኘዋት በቃ ሰው አንዳንዴ በትንሽ ጊዜ ቢሆንም ታዩታላችሁ እኮ እና በጣም የዋህ ልጅ ናት። እኔ እንጃ እሷም እንድትከፋብኝ አልፈልግም። እኔ እሷም እንድትከፋ አልፈልግም። በጣም አሪፍ ልጅ ናት እንደምታያት። እኔ እንጃ ምን ማድረግ እንዳለብኝ ሁላ ግራ ነው የገባኝ። እኔ እንድትጨናነቅ ምናምን አልፈልግም እና በጣም የዋህ ልጅ ናት እንዳያችኋት እና እሷ እንድትከፋ ምናምን አልፈልግም በዚህ ሰዓት። እኔ እንጃ በቃ እኔ ግራ ነው የገባኝ። በቃ መሀል ላይ ነኝ ስላቸው አቤልም እንዲከፋ አልፈልግም፣ እሷም እንድትከፋብኝ አልፈልግም። በቃ እኔ እንጃ ምን ማድረግ እንዳለብኝ ሁላ ግራ ነው የገባኝ። በቃ በጣም ማለት ነው። ምናልባት ባስተዋውቃቸው አብረው ይሆናሉ እሺ ይላታል ወይስ እኔ እንጃ። በቃ ግራ በመጋባቱ ስሜት ላይ ነኝ። እኔ እንጃ አላውቅም። ግራ በመጋባቱ ስሜት ላይ ነኝ። እኔ ምን እንደማደርግ ሁላ ምን አይነት ጭንቀት ውስጥ ራሱ እንደገባው እኔ አላውቅም የምር። እና ማሂም ባለውለታችን እሷም እንድትናደድም እንድትጎዳም አልፈልግም። አቤልም ምናልባት ሊናደድብኝ ይችላል፣ ምናልባት ማውራት ሊፈልግ ይችላል። እኔ እንጃ የውስጡን ባላቅም እና ያው የኔን ስሜት ትቼ ሁለቱን ላስተዋውቃቸው አስቤያለሁ። እና እንደውም እሷም እየደወለችልኝ ነው። Hello, hello።
Hello አለሁ፣ ደህና ነሽ? እንዴት ነሽ? ሁሉ ሰላም?
ሁሉ ሰላም። አንቺ ጋርስ ሁሉ ሰላም?
አለሁልሽ፣ ደህና ነኝ። የት ሆነሽ ነው?
እኔ ያው ትላንት የተገናኘንበት ቦታ።
እና ልምጣ፣ አገኝሻለሁ?
ያው እዛ ነኝ፣ ነይና እናወራለን።
በቃ እመጣለሁ።
እና ልትመጣ ነው። ምንም ማድረግ አልችልም። በቃ ሁለቱን ለማስተዋወቅ ወስኛለሁ። ያው እነሱ ከሚናደዱብኝ የእኔ ስሜት ወደ ጎን አድርጌ ሁለቱን ማስተዋወቅ አለብኝ ብዬ አስባለሁ። እና እንጃ አላውቅም ምን እንደማደርግ ምናምን እንጃ።
እንዴት አድርጌ የሆዴን ላሳይ፣ ምን ቃል ተናግሬ ፍቅሬን ልግለጽልህ?
ጨነቀኝ ጠበበኝ ጠፋኝ የምልህ፣ እወቅልኝ ባክህ እንደምወድህ።
ማዘን መከፋቴን እምባዬ ሲያወራ፣ ድምፅ አልባ ቅኝቴን አንጀቴ ሲጋራ፣
አይኔም ባግቶ እየጮኸ ቃሉ ሳልከርመው አልቀርም ለታዘበኝ ሁሉ።
ያልዳመነ ዝናብ ያላባራ ንግሱ፣ ያልጠቆረ ሐዘን ቀን ያብርት ያርግዞ፣
ውስጤ በማሳዘን ሁሌ እንዳለቀሰ የአይኔ ልቡ ሳይፈርስ እምባዬ ታበሰ።
ሰዎች ሳያደምጡ ቃሉ ሳይገባቸው እንባ ብቻ ነበር ዓይን የሚመስላቸው።
የእምባዬን ፊደሎች አምላኬ ተረድቶ።
ቤት ላይ ነሽ አይደል?
አይዞሽ፣ ደህና ነሽ አይደለ? ሰላም ሁሉ ሰላማችሁ።